ፖሊሷም እኮ አለችው።
ምንድን ነው ዳኛ ጋር ይዟት እሷ የምትሄደው? እሱ አይደል እንደ እጇን ይዞ ዳኝ እስር ቤት ይዟት እኮ ሄዶ እስር ቤት ያሳስራት እሱ ነው።
መሆን የለበትም ነበር። ከሆነም ደግሞ የሚወጣ ብር የለም። ለምሳሌ አሁን ለምንም የሚወጣ አሁን ለምሳሌ አልተደረገልሽም፣ ቀራማም ተክፊድ አልተደረገም፣ የተከፈለ ቀራማም የለም። ለምሳሌ አንቺ ከሰጠሽው ብር ላይ ምናልባት የምን ጎደለ አላውቅም፣ እናንተ ታውቃላችሁ። ግን አሁን ከላስ እዛ ጋር ያዙሽ፣ በአጠቃላይ ያዙሽ። አንቺ መሄድ አልነበረብሽም። ሲጀመር ከፊል ሳትይዢ መሄድ አልነበረብሽም በመጀመሪያ ደረጃ። ለምን መሰለሽ ከፊል ይዘሽ ታይፕ center
እሱ ነው ሰጠኝ።
ይኸውልሽ ከፊል አግኝተሽ ከፊልሽ ተክፊት ከራማ አስደርጎልሽ ከዛ ለመቅረብ ከፊል ይዘሽ ነው መቅረብ ያለብሽ። Already sponsor አግኝተሽ ነው። አሁን አንቺ ራስሽ ነሽ ዝም ብለሽ ነው ሄድሽው። ይዞሽ ሄደው ዝም ብሎ ነው። ገብቶሻል አይደለ? ከእንደገና ደግሞ የሚወጣ
አንድ ጊዜ ሀዊ፣ ሀዊ ይቅርታ አድርጊልኝ። አሁን ያ ሁላ ነገር አልፎ እስር ቤት ገብታ ጨርቄን ማቄን ሳትል ወደ ኢትዮጵያ ተወርውራ ያለች ልጅ ነች። ስለዚህ አሁን ያለፈው ከዚህ በኋላ ምንም የሚፈጥር ነገር የለም። እንዲህ ብታረጊ ነበር፣ እዚህ ብትገቢ ጥሩ ነበር፣ እዛ ብትወጪ ነበር፣ ምንም ጥቅም የለውም። አሁን መፍትሄ ያለው ሰውየው መጥቶ ቆይ አንዴ አዳምጪኝ።
Brother
ሰውየው መልስ መስጠት አለበት ለጉዳዩ፣ መልስ ይስጠን፣ መጥቶ ይናገር።
እኮ አሁን እሷ በእጁ ከሰጠችው ብር ላይ ለምንም ወጪ ለምን ወጣ ወጪ ነው ገባ
ወይ ቆይ አንዴ፣ በእናትሽ ቆይ አንዴ። አሁን guys ብዙ ማውራት አያስፈልግም። መጀመሪያ ተማምነዋል፣ እራሳቸው ፕሮግራሙን ጀምረውታል። Already ልጅቱ ወረቀት አልተሳካላትም፣ ነገሩ ሁሉ ተበላሽቶባታል። 20,000 ብር ሰጥተዋለች ልጅቱ። 20,000 ብር ስትሰጠው ደግሞ ነበረ የበቄ ወንድም ነው ምናምን ብላለች። ስለዚህ ሰውየው ለእሷ ብሎ process ሊጀምር ወጪ ያወጣበትን ካልኩሌተር ያርግ፣ ለእሷ ያጠፋውን ብር ካልኩሌተር ያርግ፣ ቀሪ ብሯን ይመልስላት። ግን ሙሉ 20,000 ብር ወጪ
አዳምጪ ጽጌ፣ ጽጌ አዳምጪ።
ወጪ አይኖርም።
ጽጌ አንድ ጊዜ ቆይ ቆይ፣ ተሳስተሻል። እዚህ ጋር ስለ ገንዘቡ ከሆነ የምናወራው በትክክል መነጋገር ነው ያለብን። አንድ ሰው ላልተገለገለበት ጉዳይ፣ ላልተጠቀመበት ጉዳይ ስባሪ ሳንቲም የመክፈል ግዴታ የለበትም። ለዛውም አሳስሯት፣ እንደውም አይደለም ያወጣውን ወጪ ሊቀንስ ይቅርና ላሳሰራት ካሳ መክፈል አለበት። ይሄ ሰውዬ ምንድን ነው የሚቀንሰው? ለምንድን ነው የሚቀንስባት? እቺ ልጅ እኮ ወረቀቱ ካልተሳካ፣ እናንተ ለአንድ ጉዳይ ገንዘብ ከፍላችሁ ጉዳዩ ሳይሳካላችሁ ከዛ ገንዘብ ላይ ማን ምን ስለሆነ ነው የሚወስደው? ስለዚህ እንደዚህም
ነገር የለም።
የተሰራ ነገር ከሌለ ሙሉ ገንዘቧን መመለስ አለበት፣ መስጠት ነው ያለበት። ሲቀጥል እዚህ ጋር 8,000 ሰው ቁጭ ብሎ የሚጠብቀው የእሱን መልስ ነው። 10 ጊዜ እየወጣ 10 ጊዜ እየገባ ተደወለብኝ እንዲሆነብኝ፣ ልክ እሱ ራሱን እንደ ትልቅ ነገር ኮፍሶ ነው እያወራ ያለው። አንድ ሰው ነው። ስለዚህ መታ ምላሽ ስጣት ለልጅቷ። እዚህ ጋር ገንዘብ ሳትበላ ሳትጭበረበር የምታለቅስ ሕፃን አይደለችም፣ ትልቅ ሴት ነች።
እውነት ለመናገር ማለት ነው። እቺ ልጅ ስትሄድ ወዲያው ተይዛለች። ያወጣው ወጪ የለም። ከላስ ምንም ወጪ ሊወጣ አይችልም። ምናልባት apply ምናልባት ሊያረግ እንኳን ቢሞክር
ይቅርታ አንድ
ማለት ፖሊስ ጣቢያ እኮ ኮምፒውተር ላይ እኮ አይተዋል።
ማርቲ ቆይ አንዴ፣ ማርቲ ቆይ አንዴ። ምናልባት አሁን ልጁ እንዳለ ምንም ብር አይወጣም ላለው ብር ሊወጣ ይችላል። ግን ያንን ብር የወጣው ደግሞ ታሜ ነው። ይሄን አላወጥቻለሁ ይሄን አል ብር አለ ማለት አለበት እንጂ ያወጣው ወጪ መልስላት ማለት አይችልም። ግን 5 ብር ካወጣ 5 ብር አውጥቻለሁ፣ 1,000 ብር ካወጣ 1,000 ብር አውጥቻለሁ፣ 19,000 ብር ይቀራል ብሎ መናገር ያለበት ታሜና ታሜ ብቻ ነው።
እንደዚህ አይነት process አድርጌ ስለማቅ ታሜ ለምን
እሱ ይኸውልህ ስማኝ፣ ታሜ ካወጣው ወጪ በ100 እጥፍ እች ልጅ ታስራለች። ስለዚህ የእሱ ገንዘብ ማውጣት ምንም ነው፣ ተራ ነገር ነው። ገባ? ከታሰረች ልጅ ደግሞ ይሄን ያክል ገንዘብ እሱ ከእሷ እኮ ይሻላል። በዚህ ሰዓት ሳንቲም ያለው ሰው ነው አይደለም? ይሄን አውጥቻለሁ ብሎ አሁን ከዚች ምስኪን ላይ ሳንቲም ሊቆርጥ ነው። ይሄም መሆን የለበትም። ምክንያቱም እንደ ኢትዮጵያዊነትም ስንሄድ ይሄ ሰውዬ ከእሷ በብዙ እጥፍ የሚሻል ሰው ነው። ገንዘብ ያለው ሰው ነው። ገንዘብ ያከማቸ ሰው ነው። ስለዚህ አንድ ብር ከሳንቲሟ ላይ ከላቧ ላይ ሳይቀንስ ሳንቲሟን መመለስ አለበት ይሄ ሰውዬ።
እየተወራ ያለው አሁን ለምሳሌ ይሄ ሰውዬ እኔ ስለማውቀው process ኡን ያስደረኩላቸው ልጆች ስለማቅ ሳይሳካም የቀረ ልጆች ስለማቅ ታሜን እኔ ስጠይቀው እንግባባለን። ካረገ ያረገውን ነገር ምን እንደሆነ።